ሽንት መጣ።
ልሸኝሻ።
በቃ ነው።
አጨለመው እኮ።
መጣሁ።
ሰላም ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ይህ ዜማ ሀበሻ ነው። እኔ ደግሞ ምህረት እባላለሁ። ሰሞኑን social media ላይ ከሚንሸራሸሩ ቪዲዮች ምርጥ ምርጡን ያልኩትን ይዤላችሁ መጥቻለሁ። እንደምትወዱት እርግጠኛ ነኝ። Subscribe፣ like፣ share እንዳይረሳ። ሀሳብ አስተያየት ካለ comment ላይ መጻፍ ይቻላል።
አንተ ያማል እንዴ?
ይቅርታ የኔ እህት፣
ይቅርታ የኔ
ይቅርታ የኔ እህት፣
ይቅርታ የኔ ወንድም።
ይቅርታ የኔ እህት፣
ይቅርታ የኔ ወንድም። በቃ በቃ በቃ፣ ይቅር ብያለሁ፣ ይቅር ብያለሁ፣ ይቅር ብያለሁ።
ምን ሊሆን ነው? ቀልደኛ ሊሰሩ ነው እዚህ።
የኔ ፍቅር፣ ይኸው ይሄን ወረቀት።
ምንድን ነው?
Surprise አለኝ። የ2 ወር ነፍሰ ጡር ነኝ።
እኔ አላምንም። እውነትሽን ነው?
እውነቴን ነው። ደስ ያንተ ልጅ።
የኔ ልጅ? እንዴ እኔ እኮ ምንም ልጆቹ ምንድን ነው የሚበሉት? ምንም አላውቅም እኮ።
ልጅ ወተት ነው የሚጠጡት። ሌላ ማምን?
ወተት?
አዎ።
በቃ አሁኑኑ ወተት ይዤ እመጣለሁ። ጠብቂ። አሁኑኑ። እሺ፣ መጣሁ። ወተት ወተት።
ገና ከሆነ አሳስቦታል። የኔ አባት፣ ኧረ ልጆች የራሳቸውን እድል ይዞ ነው የመጡት።
Believe in yourself, you are do it ነው ዋናው ጨዋታ። አሁን አንተ ለምንድን ነው መኪና የሌለ?
ብር የለኝማ።
ብር የለኝም አይሰራም ወንድሜ። ገንዘብ ስራ፣ መኪና ግዛ።
እንዲህ እንደምታወራ ቀላል ነው።
ዝም በል። ምን አይነት መኪና ነው አሁን አንተ የምትፈልገው?
V8 ነው።
V8 ገዝተኸዋል ይላል። አሁን ንዳው።
ይሄ እኮ የሞተር ድምፅ ነው።
ሀሳብ እንጂ።
ሞተር የሌለው መኪና አለ እንዴ ታዲያ? ምን ሆነ? አሁን አንቺ ምንድን ነው የህይወት aspiration ሽ፣ የህይወት ፍላጎትሽ ምንድን ነው አሁን አንቺ?
በራስ መተማመን የለኝም። በራስ መተማመን
Oh my God, bro፣ የብዙ ሰው ችግር አሁን ይሄ ነው ማለት ነው። በራስ መተማመን ከሌለሽ ይኑርሽ። ገንዘብ ከሌለሽ 8 ቢሊዮን 9 ቢሊዮን ባንክ ውስጥ ይቀመጥ ማለት ነው። የመጨረሻ ጎዳና ወጥተሽ ከሆነ ቤት ግዢና ተከራይ። ቀላል ነው ያን ያክል ይቻላል። መንፈስን እስካተረሰን ድረስ ይቻላል፣ ይቻላል በሉ እስኪ። ይቻላል። እኔ account ወደ 10 ሺህ፣ 100 ሺህ እና 20 ሺህ እና 80 ሺህ ብር ማስገባት ትችላላችሁ። እንችላለን በሉ እስኪ።
እንችላለን።
ወደ እኔ 1000 ያዝ account እንቺ ይቻላል በይው።
ይቻላል።
ትችላለህ በይው በጆሮ።
ትችላለህ።
ትችያለሽ በላት ለእሷ።
ትችያለሽ።
ትችላለህ በይው።
ትችላለህ እንዴ?
ይቻላል መንፈስ ከዛ ይገባል ባንክ ውስጥ በሀሳብ።
አያትህን እንደምትለን ማለት ነው። እናቴ ነገ ጸበል ቅመሽ።
አያቴ ሙቶ የለ እንዴ አንተ?
እሺ እናትህን ንገራት።
እናቴ እዚህ ሀገር አለች እንዴ?
እንደውም አልተጠራችም።
ና።
መጀመሪያ ምን አስበው ነው ሲጀመር? እሺ።
ዘመዶች፣ ኧረ ሰርግ ቤት ሁኜ ነው መኝኝ፣ ሰርግ ቤት ነኝ። እያስጨፈርኩ ነው። የዘውድ እህት አግብታ እያስጨፈርኩ ነው። ኧረ ኧረ ቅበሩ ቅበሩ፣ በእናትሽ እናቴ፣ ሚስቴ ጋር ልጣላ ነው። ሰርግ ላይ ነኝ ብዬ ነው። በእናትህ አምሯል ሸገኑ፣ አምሯል ሸገኑ፣ መደሰቻቸው ዛሬ ነው ቀኑ፣ ዛሬ ነው ቀኑ። የኛ ሙሽራ የኛ ያሉሽ፣ የኛ ያሉሽ፣ በየት አድርጌ በየት ልይሽ፣ በየት ልይሽ፣ በሩን ጋረዱ ዘመዶችሽ፣ ዘመዶችሽ። አምሯል ሸገኑ፣ አምሯል ሸገኑ፣ አምሯል ሸገኑ። እስቲ ተይደማም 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 ተይደሜ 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 ተይደሜ፣ የሙሽራው ማማር የሚዜው ውበት፣ የሙሽራው ማማር የሚዜው ውበት፣ ልቤን አደረገው ዘንዛራውን ፊት።
ሰርጉ ራሱ እንደዚህ አልደመቀም። ተመቸኝ።
ወይ መከራዬ! አሁን ይሄ ኮሶ ኮሶ የሚል taste ያለው ምግቧ ልታመጣው ነው። ካልበላው ደግሞ መከራ። Ex ጋር በላ ምናምን ልታይ። አመጣሽው?
አዎ፣ ቆንጅዬ ነው የሰራሁልህ።
በእውነት?
አድርጌ። አዎ፣ ቅመሰው፣ በጣም ነው የሚጣፍጠው።
እንዴ፣ ምንድን ነው ይሄ?
ይሄ ሁሉንም አይነት ነው።
ሁሉንም አይነት? ኧረ አንቺ ሴትዮ እኔ አባወራሽ ነኝ። ተመላሽ ማቅረብ ጀመርሽ ለእኔ ቡሌ?
ራሴ ሰርቼልህ ነው። በጣም ነው የሚጣፍጠው።
እሺ ዞር በይ ከማጅራቴ ላይ ቀምሶ ነው በሉ አለሁ።
ብላ ዝም ብለህ።
ዞር በያ ታዲያ ምን ነው?
ቆንጆ ነው አይደለ? ምንድን ነው? ምን አገኘሁ ልትል? ምንድን ነው? ምን እኔ ግጥም አድርጌ ነው የሰራሁት።
ፓይስትራሽን ምግብ ውስጥ ፓይስትራሽን እንዴ? ምግብ ከነፍሪዝሽ ማፈርፈር ጀመርሽ። ውሃ ከርልሽ ልብላው እኔ አልበላም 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 አልበላም።
እየበላ እየመጣ ነው።
እንዴ ምን እንዴ ምን ሆናችሁ ደግሞ?
ሴትዮዋን ነገር በለኝ። ይኸውልህ ምግብ አቀረበችልኝ፣ በላሁት። አለሙ ሀጤ አንድ ነገር ነው።
ምን ነው?
እንኳንም የፈረሱ ጭራ ሆነ። በዛ ላይ የእሷ ፀጉር ቢሆን ቆሮቆሮ ጉሮሮ ላይ ኢንፌክሽን ፈጥሮ ሌላ ጉዳይ ነበር። ይኸውልህ ዛሬ ፀጉሯን ካበላችኝ ነገ እጇ ላይ የምለጥፈው artificial ጥፍር አለ። እሱ ከምን እንደሚሰራ ታውቃለህ? ከአህያ ኮቴ። የአህያ እግር ልብላ ጭስ የአህያ እግር ልብላ።
ላስታርቃችሁ ነው።
ጽናቱን ይስጥን። የለንበትም።
ምን ነው?
እኔ እያቅለሸለሸኝ ወደ ላይ ወደ ላይ እያለኝ ነው ዛሬ።
ምን እያቅለሸለሸኝ? እርግዝና ነው። አይ
እርግዝና በጭራሽ። ይሄማ እርግዝና አይደለም በጭራሽ። ማታ እንዳትበይ እያልኩሽ እንዳትበይ እያልኩሽ በልተሽ ነው ታመምሽ። ይሄ እርግዝና አይደለም።
ይሄ እኮ ማቅለሽለሽ ብቻ አይደለም፣ ከውስጥ እኮ ወደ ውጭ ይረግጠኛል።
ይረግጠኛል?
አዎ።
በተረከዙ?
በጣም አዎ።
ወንድ ልጅ ነው። በእናትህ እንኳን ደስ አለህ ወንድም።
አይደለም በእናትህ እርግዝና አይደለም ይሄ የትላትሉ እዛው ውስጥ አድጎ ነው የሚሆነው።
እንዴ አንተ ምን ሆነህ ነው? ይኸውና ዶክተሮቹ ራሱ የላኩልኝ አልትራሳውንድ ነው።
እንዴ ይኸው አፍንጫው ያንተ ቢጤ አይደል እንዴ? ድፍጥጥ ያለ ልጅ።
በግድ።
ይሄ እኮ ሶተል ሳይድግ እኮ እንደዚህ እኮ ነው የሚሆነው። አትይውም እንዴ?
ምንም አይደለም የኮሶ ትል።
ምን ነው የኔ ልጅ ምን ሆነህ ነው?
ትንሽ እኮ ጥያቄ ከብዶኝ።
እንዴ ታዲያ ለምን ትጨናነቃለህ? ጠይቀን።
ጠይቅ፣ ምን ችግር አለው? እኛ እንመልስልህ የለ እንዴ?
ምንድን ነው?
ጠይቅ።
What is atomic diagram?
አባትህ ይመልስልሃል።
ባሰማ ሄደች እሷ እሷ ጋር።
ወዴት ነው?
ሽንት የመጣው።
ልሸኝሻ።
በቃ ነው።
አጨለመው እኮ።
ይሻላችኋል ሁለታችሁ የሚሉ።
እንዴ በዚህ ጊዜ ታማኝ ቆይ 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 200 ብር እንጂ።
ለእኔ ነው?
አዎ ታማኝ ስለሆንሽ።
ሰላም ብር ጥላለህ።
Thank you, brother። አመሰግናለሁ።
ወደሽ ከተደፋሽ ቢረግጦሽ አይከፋሽ ነው። እኔ አባት አገኛለሁ ብለሽ ተበላሽ።
እሺ አባብዬ 100,000 ብር አስፈልጎኝ ነበር።
ጥቁር ዶሮ ይዘናና ያልከው ሁሉ ይሳካልሃል።
አረ ይኸው ይዤ መጥቻለሁ። እሺ አባብዬ እሺ።
የሚገርም ነው። አንተ የቆየ 100,000 ብር አይገባልኝም መሰለህ? አሁን አዎ 100,000 ብር አዎ።
100,000 ብር? አሁን? እሺ እሺ አባብዬ 100,000 ብሩም አልገባልኝም። ከዛ ደግሞ ሌላ ነገር ፈልጌ ነበር። ቆንጆ ሚስት እንድትሰጠኝ ፈልጌ ነበር።
ምንም ችግር የለም። ከአንተ የሚጠበቀው ግብርህን መገበር ብቻ ነው። ዛሬ ሁኑ እሰጥሃለሁ።
እንዴ ሀኪ ሀኪ ጠበስክ እንዴ?
አዎ
ጠበስክ?
እንዴት አይ እንገናኛለን።
ናቸው? አለን። አይ እሺ ለእኔ ስጠይቅ ለአንተ ነው እንዴ የተደረገ ያለው? እንዴ አባብዬ የጓደኛዬን ቋንቋውን ቀይርበት።
አንተ ጥሩ ልጅ ነህ፣ ደንበኛዬ ነህ። ተመላለስክ እኮ በእናትህ። ያልከው ሁሉ ይደረግልሃል።
አይ እንዴት ነህ? አዎ ምንድን ነው መቀጠና መጠነ
ወይኔ አየሩ ቶሚዬ እንዴት ነው የሚበርደው? በረደኝ በጣም።
ኧረ እባክሽ እና
አይ እንደ ሌሎቹ ፍቅረኛሞች ጃኬትህን ምናምን።
ሂጂ ወደዛ። ስንቴ ነው የምነግርሽ? ከቤት ስትወጪ ጃኬት ደርበሽ ውጪ፣ አየሩ አያስተማምንም አልኩሽ። ጭምልቅ አልሽብኝ። ባለፈው እንደዚህ በረደኝ ብለሽ ጃኬቴን ወስደሽ ታናሽ ወንድምሽ አርጎት አየሁት። እኔ የእርዳታ ድርጅት ላይ እንደዚሁ ደግሞ እንደዚሁ hoodie ን በረደኝ ብለሽ አንስተሽ ወሰድሽና ያቺ ማትረባ ጓደኛሽ አርጋው እሱ ሳያንሰኝ እሷ ደግሞ አውልቃ ለፍቅረኛዋ ሰጥታ እንዳለ ፎሮፎር።
እሺ ቶሚ እመልስልሃለሁ።
ሲጀመር አልፈልግሽም። ከበረደሽ ስንት ቢያሞቅ ነገር እናርግ ይባላል። ጀምሻል አንቺ ጃኬት ከጃኬት የዘለ ነገር አትጠይቂ። አልፈልግሽም። ምንም በቃ አልፈልግሽም። ሂጂልኝ ከዚህ። ምን ማለት
ተረጋጋ bro። እስካሁን የነበረን ቆይታ ይህንን ይመስላል። እንደወደዳችሁት እርግጠኛ ነኝ። ቀጣይ ደግሞ በምርጥ ምርጥ ምርጥ ቪዲዮ እስከምንገናኝ ቸር ይግጠመን። ለጓደኛዬ ለቤተሰቤ እንዲዝናና ፈልጋለሁ ብላችሁ ለምታስቡት ሰው share ማድረግ ይቻላል። Bye.